አርሰናል የስብስቡን ጥልቀት ለማሳደግ ያሰበ ይመስላል። ለዚህም ዴንማርካዊውን የተከላካይ አማካይ ክርስቲያን ኖርጋርድን ከእንግሊዙ ክለብ ብረንትፎርድ አስፈርሟል። ተጫዋቹ እድሜው ከ30 ያለፈ መሆኑን ተከትሎ አርሰናል ምን አስቦ ነው የሚሉ አስተያየቶች ሲደመጡ ቢሰነብቱም ፊርማው አስፈላጊ ነው ሊባል የሚችልበት ብዙ ምክንያት አለ ሲሉ የስፖርት ሰዎች እየተናገሩ ነው። ተጫዋቹ ልምድን ከብቃት ጋር ያጣመረ በመሆኑ ለአርሰናል ለአጭር ጊዜ ሊጠቅመው ይችላል የሚለው በስፖርት ባለሙያዎች ዘንድ የሚሰጥ አስተያየት ሆኗል። ለብረንትፎርድ 200 ገደማ ጨዋታዎች ላይ የተሰለፈው ኖርጋርድ የቡድኑ አምበል ጭምር ነበር። በእርግጥ ይህ ተጫዋች እድሜውም አርሰናልን በቅርቡ ከለቀቀው ከቶማስ ፓርቴ ያነሰ ነው። ይሁንና አርሰናል የቶማስ ፓርቴን ኮንትራት ማራዘም ሲገባው ለምን ኖርጋርድን ሊያስፈርመው ፈለገ የሚል አስተያየትም ይሰማል። የስፖርት ባለሙያዎች ደግሞ ክርስቲያን ኖርጋርድ በመካከለኛ የደመወዝ እርከን ላይ መቀመጥ የሚችል መሆኑንና ክለቡ ለአጥቂ ተጫዋች ገና ከፍ ያለ ወጪ ስላለበት ዝውውሩ ተገቢ ነው ይላሉ። አርሰናል ለክርስቲያን ኖርጋርድ ዝውውር በቅድሚያ 10 ሚሊዮን ፓውንድ የሚከፍል ሲሆን ከ5 ሚሊዮን ፓውንድ ያነሰ ክፍያ ደግሞ ቀስ በቀስ ነገሮች እየታዩ ይፈጸማል ተብሏል። ክርስቲያን ኖርጋርድ በእንግሊዝ፣ ጣሊያንና ዴንማርክ ለተለያዩ ክለቦች የተጫወተ ሲሆን ለሙያው አብዝቶ የሚጨነቅ ነው ይሉታል። ነገ ጨዋታ ካለበት ዛሬ በቅጡ ሳይተኛ እስከ ማደር የሚደርስ ተጫዋች ስለመሆኑም እሱ ራሱ ተናግሯል። በእርግጥ ይህ ብርቱ ጥረቱ በከባዱ የአውሮፓ ሊግ፣ የእንግሊዝ ፕሪምየር ሊግ እስከ መጫወት አድርሶታል። ለዚያውም ብረንትፎርድን በአምበልነት እስከ መምራት የደረሰ ነው። አሁን ደግሞ ገናናውን ክለብ አርሰናልን ተቀላቅሏል። ይህ ለሱ ትልቅ እድልም ሊሆን ይችላል። ከሰሜን ለንደኑ ክለብ ጋር ዋንጫ የመሳም ከፍ ያለ እድልም አለው ሲሉ በርካቶች ይናገራሉ። ክርስቲያን ኖርጋርድ በብረንትፎርድ ቤት የክለቡ ሰዎችም ሆነ ደጋፊውም አብዝተው የሚያምኑት፣ የሚወዱትና የሚያከብሩት የቡድን መሪ ነው ይባላል። አንዳንዶች እንዲያውም ዘግይቶ አቅሙን እያሳየ ያለ ድንቅ ተጫዋች ነው ብለውታል። ኖርጋርድ ባለፉት ዓመታት ሜዳ ውስጥ ካለ ብረንትፎርድ አሸናፊነቱ ይጎላል የሚባልለት ተጫዋች ሆኖ ታይቷል። አርሰናልም ይህ ተጫዋች ኮንትራቱ ለ2 ዓመት ተራዝሞለት እያለ ነው በአይኑ ውስጥ ያስገባው። ክርስቲያን ኖርጋርድ ሜዳውን ሙሉ እያካለለ የሚጫወትና የቡድን አጋሮቹን በሚገባ የሚያደራጅ ተጫዋች ስለመሆኑ ብዙዎች ተናግረውለታል። በዚህም የተጫዋቹ ዝውውር ለአርሰናል አሁን ካለው ስብስብ አኳያ የተጋነነ ባይሆንም ለብረንትፎርድ ደጋፊዎች ግን አንጀት የሚሟጥጥ ነው ተብሏል። ይህ ሰው እንደ ቤቱ እንጂ እንደ ጎረቤቱ አይሆንም እንደሚባለው ነው። ክርስቲያን ኖርጋርድ እስካሁን ለክለቦችና ለሀገሩ ብሔራዊ ቡድን ከ370 በላይ ጨዋታዎችን አድርጓል። በአርሰናል ቤትም ያን ያህል በቋሚ አሰላለፍ ላይ በተደጋጋሚ ይታያል ተብሎ ባይታሰብም በተለይ በተቀያሪነት በርከት ያሉ ጨዋታዎች ላይ ሊሰለፍ ይችላል ተብሎ ይታመናል። ክርስቲያን ኖርጋርድ ከአርሰናል ለቀረበለት የዝውውር ጥያቄ ፈጣን መልስ የሰጠ ነው ተብሏል። የዝውውሩ ፍጥነትም አንዳንዶች ለማመን ጭምር የከበዳቸው ነው። ክርስቲያን ኖርጋርድ ቁመቱ ዘለግ ያለ፣ የተሻለ ሸርተቴ መውረድ የሚችል እንዲሁም የጉዳት ታሪኩ መልካም የሚባል ነው ተብሏል። ይህ ከበቂ ልምድና ማስተዋል ጋር የታጀበ ነው ይሉታል። በተያያዘ የአርሰናል መረጃ ቪክተር ዮኬሬሽን ለማስፈረም እየተደረገ ያለው ሩጫ ወደ መጠናቀቁ ደርሷል ተብሏል። አርሰናልን ለመቀላቀል ከፍተኛ ፍላጎት አሳይቶ የከረመው ዮኬሬሽ በቀረበለት የ5 ዓመት ኮንትራት እንዲሁም በደሞዝና ጥቅማጥቅም ጉዳይ ሁሉ ተስማምቷል ነው የተባለው። ክለብ ለክለብ የሚደረገው ድርድር ጫፍ ላይ ስለመድረሱም ለጉዳዩ ቅርበት ያላቸው የስፖርት ሚዲያዎች ዘግበውታል። ጠቅላላ የዝውውሩ ገንዘብ 70 ሚሊዮን ፓውንድ ገደማ እንደሆነም የስፖርት ጋዜጦች አስነብቧል። የቪክቶር ዮኬሬሽ አርሰናልን የመቀላቀል ጉዳይ ወደ ኋላ ሊመለስ የማይችልበት ደረጃ ላይ ነው የተባለ ሲሆን በቀጣይ ቀናት በይፋ የመነገር እድል ያለው ነው ሲሉም ታዋቂዎቹ ጋዜጦች አስነብበዋል። በሌላ መረጃ አርሰናል ሮድሪጎን ለማስፈረም ውስጥ ለውስጥ ውጤታማ የሆነ ንግግር እያደረገ ነው ሲል ዘ አትሌቲክ አስነብቧል። ከሪያል ማድሪድ ጋር ቅራኔ ውስጥ የሚገኘው ሮድሪጎ ክለቡን መልቀቅ እንደሚችል ሰሞኑን ይፋ መደረጉ ይታወሳል። ይህ ታዲያ ቀድሞውንም ሲፈልገው ነበር ለሚባለው አርሰናል መልካም አጋጣሚ ፈጥሮለታል። አርሰናል እስካሁን በይፋ ለክለቡ ጥያቄ ያላቀረበ ቢሆንም ጉዳዩን እያበሰለው መሆኑ ተሰምቷል። ምናልባት ማድሪድ ከዓለም ክለቦች ዋንጫ ሲመለስ ጥያቄ የማቅረብ እድል አለው የሚሉ አስተያየቶችም ተሰጥተዋል። አዳዲስ መረጃዎች እንዲደርሷችሁ subscribe እያደረጋችሁ አብራችሁን ቆዩ።